መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 11። የወዲያነሽ ሁለት ጊዜ ከፍተኛ ፍርድ ቤት ቀርባ በቀነ ቀጠሮ ወህኒ ቤት ወረደች። በሥራ ምክንያት በሁለቱም ቀነ ቀጠሮ አልተገኘሁም። ስንተኛ ችሎት ትቀርብ ይሆን የሚለው ሐሳብ ራሱን የቻለ የሐሳብ ምዕራፍ ከፈተ። ወህኒ ቤት ከወረደች በኋላ ስንት ዓመት ይፈረድባት ይሆን በማለት ሰጋው። በእኔ ጠንቅ ያነከሰ ሕይወቷ እንዴት ሊጠገን እንደሚችልና ቀጥ ብሎ ለመቆም እንደሚበቃ ከራሴ ጋር ውዝግብ ጀመርኩ። ሆነም ቀረም በውበቷ ተማርኬ በሰራሁት ስሜታዊ ስህተት ተጸጸትኩ። በራስ የመተማመን ልምድና አስፈሪ ሁኔታን በዘዴ መጋፈጥ ምክርና አቅም ቀደም ብሎ ከወላጆቼ ተሰጥቶኝ ቢሆን ኖሮ የወዲያነሽን ለመሸከምና ለማስተዳደር መጠነኛ ችሎታና የወኔ አቅም አላጣም ነበር። ከዝንብ ማር አይቆረጥምና ከእነርሱም ይህን መሰሉ ነገር አይገኝም። የወዲያነሽ በፍቅር ሚዛን ስትለካና በመውደድ ዓይን ስትታይ የሕይወቴ ስርና ግንድ እንጂ ተራ ቅርንጫፍ ወይም ቀንበጥ አይደለችም። የኑሮዬ ጠንካራ አካልና ምሰሶዬ እንጂ እንደ ጉድፍ ተጠርጋ የምትጣልና ተዝቃ የምትወረወር የሕይወት ቆሻሻ ክፍል አይደለችም። ያም ሆነ ይህ ለጊዜው ታግዬ ወደማልጥለውና ወደማላመልጠው የሐሳብና የሐሜት የነቀፌታና የጥላቻ ጉራንጉር ተፍገምግሜ ገባው። የእናቴ አእምሮ በመጠኑም ቢሆን ጠልቆ እንዳያስብና ለማመዛዘን እንዳይችል ልማዳዊ ይሉኝታ ረግረግ ሁለመናዋን ስለዋጠው ያፈቀርኳትንና የሕይወቴ ዋልታ የሆነችውን የወዲያነሽን ለመከራ ዳረገቻት። የወዲያነሽ ከቤት ተባራ የቆየችኝ ዕለት በልቤ ላይ የታተመውን የሐዘን ማህተምና የተለበጠውን የጥላቻ ከል ከቶ መቼም ቢሆን ምንም ነገር ፍቆ ሊያስለቅቀው አይችልም። የአባቴ ዳኛ ሆኖ በፍርድ ዓለም መሰማራት ከአስተዳደሩና ከአካባቢው ያገኘውን ጠባዩንና ልማዳዊ እምነቱን በፍጹም አልቀየረለትም። የአህያ ቆዳ የለበሰ ጅብ ያው ጅብ እንጂ አህያ አይሆንም። ቅርንጫፉ የግንዱ አካል ነው ይባል የለ። ይህም በእኔ ላይ ከማንኛውም ነገር የከበደ ግዙፍ የኑሮ ጭንቀት ሆነብኝ። በየዋህነትና በገርነት የምትመራው እናቴም ብትሆን በሰው ልጅ እኩልነት አታምንም። ራሷንና አንዳንድ መሰሎቿን ብቻ እንደ ልዩ የሰው አይነቶች ትመለምላለች። በገንዘብና በሀብት ብዛት ትደለላለች። ዕውቀት በራበው አስተሳሰብ ተመርታ ሕፃን ተጣለ የተባለለት በሌላ ሰው ጉድ ሳይሆን የገዛ ራሷን ድብቅና አስነዋሪ ጉድ ሳትገነዘብ ተራራ አናት ላይ ቆማ ስለ ራሷ ድርጊት በየዋህነት አለቀሰች። እናቴ ነፍሰ ጡሯን የወዲያነሽን ወይፈን እንደሚያባርር አንበሳ አባረረቻት። ልጅ ተጥሎ የተገኘለት ግን ማዘኗንና ከጭካኔዋ ምንጭ የገነፈለ እንባ ማንባቷን ሳስታውሰው ሰው በላ አውሬ መሰለችኝ። የየወዲያነሽን የፍርድ ፍጻሜ ለማወቅ በቤት ውስጥ የነበሩትን የሕግ መጻሕፍት ውዳሴ ማርያም እንደሚያነብ ቄሰ ገበዝ አነበብኳቸው። ሐሳበ ግትርና ባረጀ የእምነት ፈረስ ቼ ቼ የሚለው አባቴ ነገሩን ቢሰማ ትልቅ የቤተሰብ ህውከትና ብጥብጥ እንደሚነሳ ስለማውቅ የእናቴ በነገሩ ላይ መተኛት አስደሰተኝ። እህቴም ይብዛ ይነስ እንጂ አባቴን የመፍራት አመል ስለነበራት የኔንና የወዲያነሽን ነገር ውጣው ቀረች። እሁድ ከቀኑ 8 ሰዓት አለፍ ብሏል። እንግዳ መቀበያ ክፍል ውስጥ ተቀምጠን በእኔ በአባቴና በጉልላት መካከል ሰፊ ክርክር ቀስ በቀስ ተጀመረ። ክርክራችን በቀላሉ እንደማያልቅ በማወቁ ሲያነብ የነበረውን ነጋሪት ጋዜጣ ወደ ጎን አለው። አባቴ
የበደለ ሁሉ በምክርና በቅጣት መገሰጽና መታረም አለበት። ማናቸውም ቅጣት እንደ ጥፋቱ ደረጃ መጠን የተለያየ ነው። ማናቸውም ቅጣት ተቀጪውን አሻሽሎ ለሌላው ሁሉ ሰላምና ጸጥታን ለማስገኘት የሚችል መሆን አለበት ነው የምላችሁ
ብሎ እጅግም የማያዝናና ፈገግታ አሳየ። ክርክራችን ተጋጋለ።
ግን
አለ ጉልላት እግሩን ሰብሰብ አድርጎ ለትህትና ያህል ፈገግ ካለ በኋላ፣
ማናቸውም ወንጀልና መጥፎ ተግባር ሁሉ ቆሞ መራመድ ከመቻሉ በፊት ገና በለጋነቱና በጨቅላነቱ እንዲቀጭና እንዲደመሰስ ማድረግ አይቀልም? ማናቸውም ወንጀል የአንድ ማህበረሰብ ኑሮ ግብግብ መጥፎ ውጤት ነው
ብሎ አስተያየት ያጀበው ጥያቄ አቅርቦ ዝም አለ። አባቴ ያቺን አጠር ብላ ሽበት የወረራት ጢሙን እየላገ፣
ሰው በሚኖርበት አካባቢ ሁሉ ልዩ ልዩ ፍላጎት አለ። ምን ጊዜም ቢሆን ጥሩ ጥሩ ፍላጎትና ምኞት ብቻ ሊኖረው ወይም ሊያስብ አይችልም። ማንኛውም መጥፎ ሐሳብና ፍላጎት ያለው ሰው ምን ጊዜም የትም ተደሳች ሊሆን አይችልም። ኧረ ሌላ ሌላውን ተዉትና ሰው ጥሮ ግሮ ባፈራው ሀብትና ንብረት እየቀኑ ለሃጫቸውን የሚያዝረበርቡ የሉም ወይ? አሁን ይሄ ሁሉ ሌባና ቀማኛ ስራ አጥቶ መሰለህ? ስንቱ ባለ ርስት መሰለ መሬቱን የሚያርስለት ታማኝ ገበሬ አጥቶ መሬት ጦሙን ያደረው። ምን አለፋችሁ እኔ ብዙ ነገር አይቻለሁ፣ ብዙ ነገር አውቃለሁ። ድሃ ስትባል በጠቅላላ ምቀኛ ናት። ታዲያ ፊት አለማሳየት
ብሎ በአስተያየቱ መደሰትና ያለመደሰታችንን ለማወቅ ሁለታችንንም ተመለከተን። የዚህ አይነት ንግግር የዘወትር ጸሎቱ በመሆኑ ንግግሩ አላስደነቀንም።
ለመሆኑ አባዬ ስለ ሕግ ምን አስተያየት አለ?
ብዬ ጣልቃ ገብቼ ጠየቅኩ።
አንተ ደግሞ ሁልጊዜ የምትጠይቀው ጥያቄ ቋጥኝ ቋጥኝ የሚያካክል ነው
ብሎ ጀመረና፣
ሕግ እንደ ዘመኑና እንደ ሕዝቡ አስተሳሰብ እንዲሁም በስልጣኔ ደረጃ ይለያያል ይባላል። ከብዙ ዘመናት በፊት ሲያገለግል የቆየና የኖረ ሕግ በዛሬ ዘመን ላለው ሕግ ማሻሻያ የሐሳብ ቁልፍና የደንብ ማስተካከያ ሊሆን ይችላል። የትላንቱን የአቀጣጥ አይነትና የአፈጻጸሙን ሁናቴ ዛሬ ልንጠቀምበት ባንችል የሚያስገርም አይደለም። ሆኖም ሕግ ሲባል በእግዚአብሔር አብይ ልዕልና ላይ ተመስርቶ የሰውን መብት እንደየኑሮ ደረጃ መጠበቅና ማስከበር አለበት። ይህን ሰው ሁሉ እኩል ነው የሚል አጉል እምነታችሁን ግን ባናነሳው ጥሩ ነው። አይዋጥልኝም። እሱን እዚያው ለናንተ
ብሎ ከብዙ ዓመታት የሥራ ልምድ ያገኘውን አስተያየት ሰጠ። ክርክራችንን ተቀባበልነው።
በእኔ አስተያየት
አለ ጉልላት ያን ቀላ ያለ ጸጉሩን ሳይታወቀው እያሻሸ፣ በመጠኑ የተማረ ሰው እንኳ የአገሩን ልዩ ልዩ ሕጎች መረዳት ይችል ዘንድ የሕጎቹ መጻፊያ ቋንቋ የተብራራና በቀላሉ የተገለጸ መሆን አለበት ነው የምለው። ሌላው ደግሞ ሕግ ለሁሉም ሰው እኩል አይቆምም፣ ቆሞም አያውቅም። ቀድሞውንም ሕጉ የሚረቀቀው በብዙ አይነት ጥቅም በተሳሰሩና በሚጠቀሙ ተመሳሳይ ፍላጎትና ዓላማ ባላቸው ሰዎች በመሆኑ አስፈጻሚዎቹም የእነርሱ ቢጤዎች ናቸው። ባለ ርስቱ ጭሰኛውን፣ ባለ ፋብሪካው ሰራተኛውን፣ እንዲያው በደፈናው ገዢ ነኝ ባዩ ሁሉ ለተገዢው የሚጠቅም ሕግ አያወጣም። ሰዎች ምንጊዜም የሚፋጁት በዚህ ነው ካለ በኋላ ምናልባት ነገር ዘባርቄ አስቀይሜያቸው ይሆን በማለት አንገቱን ሰበር አድርጎ አቀረቀረ። አባቴ ውስጥ ውስጡን ባለመደሰቱ ገጽታው ገረጣ።
ከተናገርከው ውስጥ በከፊል እስማማለሁ። ነገር ግን ሕግ የረቀቀው በተለይ ለተወሰኑ ሰዎች ሳይሆን ለአገሪቱ ዜጎች ሁሉ ነው። አስፈጻሚዎቹም ቢሆኑ ያለአንዳች አድሎ ሀብትና ድሃው ሳይሉ ማገልገል ይገባቸዋል። ሰው ባያይ እግዚአብሔር ያያል። በተጨማሪ ደግሞ የተበደሉና ሕግ የተጓደለባቸውን ሰዎች መብት የሚያስከብሩ ባለስልጣኖች አሉ። ሰውን የሚያፋጀው ግን የፈሪሃ እግዚአብሔር እጦትና በቅዱሳን መጻሕፍት ውስጥ የተነገረው ትንቢት ነው። ወዶ አይምሰልህ
ብሎ ዝም አለ። የተሰጠው መልስ ጉልላትን አላረካውም። በንግግራችን መሃል መጠነኛ ድፍረት ስለተሰማኝ ሕግ በሌለበት ስፍራ ሁሉ ውንብድና ያቅራራል በማለት ጀመርኩ። ሕግ በሕግነቱ ምንጊዜም ቢሆን አለ። ፍትህ ያጣና የተበደለ ደሃ ሁሉ በሕግ ሊያስፈጽመው የማይችለውን ማናቸውንም ጉዳይ በአመጽና በእንቢታ ያስፈጽመዋል። ሕግ የተባለ ሁሉ ትክክለኛ ሕግ አይደለም። አህያ ስለ ሰርዶ አበቃቀልና አበላል ሕግ ብታወጣ የሚወጣው ሕግ በጠቅላላ ለእርሷና ለተባባሪዎቿ ብቻ የሚጠቅም የእንብላው ሕግ ይሆናል በማለት ጣልቃ ገብቼ ተናገርኩ። የተንጠለጠለውን ሐሳቤን ስላልጨረስኩ ሕግ ለሰው ልጅ አስፈላጊ እስከማይሆንበት ጊዜ ድረስ ግን ሰው ነፃ ነው ለማለት አልደፍርም ብዬ አሁንም ገና ሳልጨርስ ምንጊዜም ቢሆን ሰውም ሆነ ማንኛውም ነገር ያለ ሕግ ሊመራና ሊንቀሳቀስ አይችልም። የተፈጥሮ ሕግ እንኳ ከጊዜ ወደ ጊዜ እንደሚለዋወጥ ሁሉ የሰዎችም የማህበራዊ ኑሮ ሕግ ይለዋወጣል በማለት እሱም ጣልቃ ገብቶ ተናገረ። እኔና ጉልላት ተሳሳቅን።
ይህማ የኔ ጉድ ሲነግሩት ቢውሉም በእጅ አይል። ነገር ከሚበላ ሰው ጋር ትውላለህ ልበል። አስተዋይ ሰው ጥሩ ነው። ጆሮህን ሰጥተህ አልሰማኸውም። ለዚህ ነው ሐሳብ የተምታታብህ። መቼም ቢሆን ሕግ ለሰው አስፈላጊ የማይሆንበት ጊዜ የለም። ያለ ሕግ አገርና ሕዝብ አይኖርም። አንዳንድ ዘባራቂ የጻፈውንና የተናገረውን ሁሉ ሳታጣራ እንዳትሳሳት
ብሎ አባቴ ትክ ብሎ ተመለከተኝ። ምክር ለማቅረብ በተነሱ ፍላጎቶች እየተመራ
እያንዳንዱ ሰው የሐሳቡና የሥራው ፍሬ ነው ይላል አንድ ሊቅ ብለህ እንደተናገርክ ትዝ አይልህም እንዴ? እንዲህ እንደ ጓደኛህ ነገሩን ሁሉ እያገላበጥክ ብላው። መልካም ሰው ትዕግስትና ፍትህ ይወዳል ብሏል ጠቢቡ ሰለሞን። እግዚአብሔር አብ እንኳ አንዲት ነገር በፈጠረ ቁጥር የአኗኗር ሕግ ያወጣላታል፣ ያውም ባለ ብዙ አንቀጾችና ትርጉሞች ብዬ አስባለሁ
ብሎ በረጅሙ ያቀደውን ንግግሩ በሐሳብ እጥረት ስለተቋረጠበት ያስቀመጣትን ነጋሪት ጋዜጣ አነሳ። ጉልላት የኔን አባት አባባ እያለ ስለሚጠራው ምንም የተለየ የክብር አጠራር ችግር አላጋጠመውም። ለመሆኑ ማንም ሰው ከሕግ በላይ አይደለም፣ ማንም ሰው ከሕግ በታች አይደለም ስለሚለው የአንድ ሊቅ አነጋገር ምን አስተያየት አለዎት? ብሎ ጥያቄውን በአክብሮት ያቀረበ መሆኑን ለማስረዳት ፈገግ አለ።
አዎ፣ በዚህስ አምናለሁ። ይህማ እሙን ነገር አይደለ እንዴ? ግን አንተም ብትሆን ሐሳብ ተማቶብሃል። የሕግ ጉዳይ ቀላል አይደለም የምላችሁ ለዚህ ብዬ ነው።
የተጻፈውን በጥሩ ሁኔታ ተረድቶ መተርጎምና በግብር ላይ መዋል የዋዛ ስራ ይምሰላችሁ። ለነገሩ ነገር ነገሩን ይዛችኋታል። አያችሁ፣ ማንም ሰው ከሕግ በታች አይደለም የሚባል ነገር የለም። ሁላችንም ከሕጉ በታች ነን። ከሕግ በላይ የሚሆን አመፀኛ ብቻ ነው። ማንም ሰው ከሕግ በላይ አይደለም የተባለው ግን እውነት ነው። እንዲህ ካልሆነማ አገሩ ምኑን አገር ሆነው? ይህን አባባል ስራ ላይ ለማዋልና ለመጠቀም አስተዋይነትና ቆራጥነት፣ ስለ እውነተኛ ሕግ ተከራካሪ ሆኖ መቅረብ ያስፈልጋል። የሆነ ሆኖ የሰው ልጅ የስስት ጠባይ ወይም ራሱን የመውደድ ነገር
ብሎ ንግግሩን ሳይደመድመው ዝም አለ። አባባ ምን እንደሚሉ ይገባኛል አለ ጉልላት የፊቱ ላይ ፈገግታ እያነሰ። እኔ ግን አባባሉ ልክ የማይሆንበት አያሌ ጊዜ አለ እላለሁ። ከሕግ በላይ የሆኑ ብዙ በጣም ብዙ ሰዎች ነበሩ አሉም። ሰው ሁሉ በሕግ ፊት እኩል ስላይደለ ፍትህ የጠንካራው ወገን መሳሪያ ናት። ጉልበተኞች ያስፈጽማሉ፣ ደካሞች ይጠቃሉ። ሕግ ቢወጣም ኃይለኛ ይጠመዝዘዋል ወይም ያስጠመዝዘዋል። ሐቅ የጨበጠ ድሃ ሐሰት የያዘ ሀብታም ይረታዋል ይባላል። የማታ ማታ እውነት ትረታ የሚባለው ጊዜ ይፈጃል። እርሶም እንዳሉት ነገሩ እንዲህ ቀላል አይደለም አለ።
መቼም የዛሬው ንግግራችን በምሳሌ ሆኗል
ብዬ ጣልቃ ገባው። የሚቻል ነገር ሁሉ ሊደረግ ይችላል ብሏል አንድ ምሁር እንዳልኩ ድንገት ሐሳብ የጠፋብኝ ሀፍረትና የሐሳብ እጥረት ስለያዘኝ ተደናቅፌ ዝም አልኩ። የሐሳብ ረዳትና መልስ አጣው። ቀኔ አልነበረም። አፈርኩ። አጭር የዝምታ ጊዜ አለፈ። ከሰማ ምጣድ ላይ እንደምትፈናጠር ተልባ ከአንጎሌ ውስጥ አንዲት ጥያቄ እንጣጥ ብላ ወጣች። በሌሎች ሰዎች ሰበብና ምክንያት አንድ ሰው ወንጀል ሰርቶ ቢገኝ ምን ትለዋለህ? ብዬ ከሀፍረት ወጥመድ አፈትልኬ ወጣው። አተኩሬ የምመለከተው አባቴን ስለነበር መልስ የምሻ መሆኔን ተገንዝቦ
ይሄ በጣም ሰፊ የሆነ ጉዳይ ነው። ቢሆንም ይህንን ለማሻሻልና ለማቃለል ብዙ ጥረትና ጥናት ይጠይቃል። መታረምና መቃናት የሚገባው አንዱ ወንጀለኛ ብቻ ሳይሆን የተነሳበትና ለወንጀሉ ምክንያት የሆነው አካባቢና ሕዝቡም ጭምር ነው። የአንድ ሰው መቀጣት ግን ከ1000 ወንበዴዎች መሃል አንዱን አውራ ጣት ብቻ ቆርጦ እንደመጣል ያህል ይገመታል። ሌሎች አሳሳቱኝ ብሎ ወንጀል መስራት ግን በሕግ ያስጠይቃል። ግደል ብለውኝ ነው ብለህ ግደልና ዋጋህን ታገኛለህ። በደል ስለደረሰብኝ ወንጀል ሰራሁ የሚል ስንትና ስንት መልቲ ሞልቷል። ሕግማ ሕግ ነው ወዳጄ
ብሎ ከወንበሩ ላይ ተነሳ።
እንግዲህ ደግሞ እናንተ ቀጥሉ። በእሁድ ምድር ድርሳናትና ውዳሴ ማርያምን ማንበብ እንጂ ስለ ሕግ ክርክር ውጣ ውረድ አይታየኝም። ለዚያውስ እናንተ መች ተነካችሁና ትደክሙ
ብሎ ጋቢውን እያንዘረፈፈ ወደ መኝታ ክፍሉ ገባ። እኛም ወደ ዙረት ሄድን።
እኔ በበኩሌ ብዙ ጊዜ ነግሬሃለሁ። እናትህም ብትሆን ዘወትር እንደለመነች ነው። የተማረ ሰው ጥቅምና ጉዳቱን ለይቶ ማወቅ ያቅተዋል ብዬ አላስብም። እርግጥ ነው አዋቂም ቢሆን መካሪና ነጋሪ ያስፈልገዋል። ግን ሁልጊዜ የሚመከርና የሚነገር ጤነኛ ሰው አይደለም። በከንቱ ከምትማስነን ይልቅ ዓይንህን የጣልክባትን የወደድካት የጨዋ ልጅ ካለች ንገረኝ። አለበለዚያም እኔ የምመርጥልህንና ደህና ሰው ቤት ገብቼ የማመጣልህን ተቀበል። እኔማ ከነገርኩህ ይኸው 2 ዓመት አለፈ። ምን ነው የወንድሞችህንና የእህቶችህን ልብ ቢሰጥ
ብሎ መልሴን ለመስማት ትክ ብሎ አየኝ። አየህ አባዬ በማለት በተለመደች አጠራሬ ንግግሬን ጀመርኩ። ማንኛውም ሰው የሚያገባው ራሱን ለማስደሰትና ኑሮውን ለመመስረት እንጂ ሌላውን ደስ ለማሰኘት አይደለም። አንተ የምትመርጥልኝን አልቀበልም ለማለት ሳይሆን ለአንተ የምትስማማህና ደስ የምትልህ ለእኔ ደስ አትለኝም ይሆናል። ማንኛውም ሰው አለማወቅ ወይም ድንቁርና ከተገቢው በላይ ብዙ እንዲያደንቅና በሐሳብ አስተሳሰብ እንዲመራ በስውርና በግልጽ ሊያስገድዱት ይችላሉ። እኔ በመጠኑም ቢሆን ከሐሳብ አስተሳሰብ ተላቅቄያለሁ። ባጭሩ እንድታውቅልኝና እንድትገነዘብልኝ የምፈልገው ግን ለመግባባት የሚችል ሕሊና እንጂ ከቀን ወደ ቀን የሚለወጥ ሰብአዊ ውበት ብቻውን ጋብቻን ጽኑና ተፈላጊ መሰረት ሊሰጠው አይችልም ብዬ ረዘም ባለው አነጋገሬ የምን ይሉኝ ጅራፍ እየለመጠጠኝ በመናገር አይኖቼን ወደ ወለሉ ተክዬ ዝም አልኩ።
ኤዲያ ኤዲያ ደርሶ መንዘባነን ደስ አይለኝም። የዘንድሮ ወጣቶች ሐሳብና መልስ በየቤቱ ይኸው ሆኗል። ቁም ነገር የሚሰራ ሰው ብዙ አያወራም። ጋብቻ የጎበዝና የደፋር ሙያ እንጂ ለሰነፎችና ለፈሪ የሚታደል የጠበል ጠዲቅ ድርሻ አይደለም። አስተዋይ ልቦና ያለው እንደ አቅሙ ይዘላል። ያለ መቸኮልስ ይሁን በእጅ የአቦለት ሲሉህ የመድኃኔዓለም ዕለት ማለት ግን በዛ። ዛሬን እንደ ዛሬ ኑረህ ነገን እንደ ነገ መኖርና ነገን መስለህ መገኘት ቁርጥ ዓላማህና ፍላጎትህ መሆን አለበት። ዝምታህ እምቢታ መሆኑን አውቃለሁ
ብሎ ከጉዳዩ ጋር የተያያዘውንና ያልተያያዘውን ሁሉ ተናግሮ ቆጣ አለ። ከጊዜያዊ ቁጣው በኋላ ዝምታ እንዳይጀመር በማሰብ ምናልባት በሰው ልጅ እኩልነት የምታምን ከሆነ ለምን የትልቅ ሰው ልጅ አጥንተ ጥሩ፣ ባለ ክብር፣ ባለ ዝና እያልክ ታማርጣለህ? ብዬ ለመጀመሪያ ጊዜ ቅንጣት ድፍረት የተቀላቀለበት ጥያቄ ሆዴ በፍርሃት እየተናጠ አቀረብኩ።
አድሮ ጥጃ አለ ያገሬ ሰው። ብዙ ጊዜ ነግሬሃለሁ። ለምን ነጋ ጠባ ትጠይቀኛለህ?
በማለት ንግግሩን ሲጀምር በቁጣ ትክ ብሎ አየኝ።
የማይሆነውንና የማይገባውን ሁሉ አትመኝ፣ ሀለሙ ህልመ ወአልቦ ዘረከቡ ተብሏል። ማንም ሰው ቢሆን የኑሮ ደረጃውን መጠበቅና መመልከት አለበት። እኔ አባትህ ከትልልቅና ከአዋቂ ሰዎች ጋር የሚውል ነኝ። አንተም እንደኔ መሆን ይገባሃል። ዝናና ክብር ቀላል ነገር አይምሰልህ፣ ከሜዳ ላይ አይታፈስም። የዘመኑ ሰዎች ለጤና ያድርግላችሁ እንጂ አለ አብልሁ ልሳኖሙ ከመ አርዌ ምድር እንዳለው ሆናችኋል። የምታመጣት ልጅ ከጨዋ ቤተሰብ የተወለደች ዘርና ትውልዷ የታወቀና የጠራ መሆን አለበት። ወይራ ከወይራ ነው፣ ስንዴ ከጓያ አይቀየጥም። ከመልኮስኮስ መመንኮስ ሲባል አልሰማህም እንዴ? የማንንም ስድ አደግ ቅሬ ከየትም ለቅመህ ዝናና ክብሬን ብታጠፋት አደባባይ አውጥተህ የገደልከኝ ያህል እቆጥረዋለሁ። የደሃ ቅራቅንቦ ቢንከባለል ከደሃ ደጅ ምኞትህ ሁሉ ልክስክስ አይሁን
ብሎ ቁጭቱን ለመግለጽ ያህል ራሱን ነቀነቀ። ያቺ በስንትና ስንት ጊዜ ውስጥ የምታጋጥመኝ ጭቅጭቅ አይሏት ውይይት አብዛኛውን ጊዜ ፍጻሜዋ አያምርም። የኔና የእርሱ ሐሳብ በተቃራኒ አቅጣጫ ስለሚጓዝ ከመከራከርና ከመጨነቅ ይልቅ ሰምቼ መለየትን እመርጣለሁ። ማንንና እንዴት ለማግባት እንደምፈልግ ለመግለጽ እስከምችል ድረስ የመዘጋጃ ጊዜ ቢሰጠኝና ከራሴ ጋር ብመክር ጥሩ ነው። እኔ ግን ከአንዳንድ ሁኔታዎች በስተቀር ማንኛውም ሰው በተፈጥሮ ዓይን ሲታይና ሲመዘን እኩል ነው በሚለው አምናለሁ ብዬ እምነቴን ገለጽኩ። ለመነሳት ሲመቻች
ጋብቻን እንደ አንድ ትልቅ ጦርነት የምትፈራው መስለህ አይተኸኛል። ጋብቻ ማለት ሌላ ነገር አይምሰልህ። ከአንዲት ከምትወዳት ሴት ጋር ለመኖር የምታደርገው የኑሮ ውል ነው። ከሆነችህ አብረሃት መኖር፣ እንዲያ ከሆነም ምን ውጣ ውረድ አለው? ደህና ዋይ ብሎ ማሰናበት ነው። ከዛሬ ጀምሮ ግን አግባ አታግባ እያልኩ አልነታረክም። አስቦና የሚሻውን ወስኖ ለማደር ከቻለ አቅመ አዳም ካደረሰ ሰው ጋር ስለ ራሱ ጉዳይ መከራከር ከንቱ ድካም ነው። አንተማ በልብህ ማን እንደኔ ማለት አይቀርም። ንገሩኝ ባይ ከትንሽ ጅረት ውስጥ የምትንሳፈፍ ቅጠል ከትልቅ ኩሬ ውስጥ ስትገባ ቁጫጫ ህላ ትታያለች። አወቅኩ ብለህ ሙታል። የሰው ልጅ ክፉ ጠላቱ ደግሞ በውስጡ የታጎረው ሸካራ ሐሳቡ ነው። ካንጀቴ ነው። ራስህን ለማረምና ለማሻሻል እኮ ከሌሎች ሰዎች ስህተት መማርና መረዳት ከአስተዋይነታቸውም መልካም መልካሙን መቅሰም ማለፊያ ዘዴ ነው
ብሎ ፈንጠር ብላ በጸጥታ ነጠላ ወደምትቋጨው እናቴ አሻግሮ አየ። ምንም እንኳ ላቀረበው ሐሳብ ተነጻጻሪና የተሻለ መልስ ቢኖረኝም እያደር የሚንር ቁጣውን በመፍራት ደጓን ዝምታ ቀጠልኩ። የተጨማደደውን ግንባሩን እየጠራረገ ከተነሳ በኋላ ሐሳቤን በጠቅላላ የሚቃወም መሆኑን ለማስረዳት ወለሉን በቀኝ እግሩ ጠፍ ጠፍ አደረገው።
የሚታየው እኮ እንዴትና የት ማደግህ ብቻ አይደለም፣ ከማን መወለድህም ጭምር እንጂ። መልካም አዝመራ የሚገኘው እንደ ገበሬውና እንደ መሬቱ ብቻ ሳይሆን እንደ ዘሩም ነው
ብሎ በቀጥታ ወደ መኝታ ቤቱ ሄደ። ወደ ውስጥ ሰምጣ የነበረችው ለስላሳ መቀመጫ ትንሽ በትንሽ በመሙላት ቅርጿ ተስተካከለ።
እስኪ አሁን በኪዳነ ምሕረትና በእሁድ ምድር ባትጨቃጨቁ ምን ቸገረ ልጄ? ነጋ ጠባ ይነግርሃል። እርሱ አይደክመው አንተ አይሰለች። መጥኔቴ ወዴት አባቴ ልግባላችሁ ይሆን? በዚህ ላይ ደግሞ ስንት ጊዜ ልንገር፣ ሲሆን ሲሆን አንተና እኔ ምን እናምን? አንተ በትምህርትም ቢሆን አታጣውም። አሁን በዚህ በአንተ ምልልስ የተነሳ ያ ሰበበኛ የደም ብዛቱ ቢነሳ በሰው ለኛው ነው። እሞት ሀገር አድርሶ እንደሚመልሰው ታውቃለህ። ከሐኪም ቤት የሚያመጣውን አንድ ቁና ኪኒን ታያለህ። እሱ በጦም በጠሎት እያለ ባይዘው ኖሮ ይህንዬ ጥርኛ አፈር ሆኖ ነበር። እሱ እንደሆነ እሱ ነው። አንተ ግን ሲያመር ሲያመር ከፊቱ ገለል በልለት
በማለት ራቅ ብላ የተቀመጠችው እናቴ ምሬቷን ገለጸች። አሁንም እንደገና ከእናቴ ጋር የነገር ገበጣ ለመጫወት ባለመፈለጌ ሰምቼ ዝም አልኩ። አልፎ አልፎ ከሚሰማው ከእናቴ የጉሮሮ ማስሊያ እህህታ በስተቀር ቤቱ በዝምታ ታመቀ። በሐሳብ አውሎ ነፋስ ከወዲያ ወዲህ በመንገዋለል ላይ እንዳለው ጉልላት ከቸቻለ። እጆቹን ወደ ኋላ አጣፍቶ እርስ በእርሳቸው ካያያዘ በኋላ አንድ እግሩን ትንሽ ቀደም በማድረግ ጎንበስ ብሎ ለእናቴ ሰላምታ አቀረበ። እናቴ ስለ ጉልላት ስትናገር
እኔ ከሌላው ከሌላው ሁሉ የሚያስደስተኝ ትህትናውና እጅ አነሳሱ ነው
ትላለች። ከጎኔ ተቀመጠ። ከእናቴ ጋር ልብ ለልብ ተገናኝቼ እንደማላወራ ስለሚያውቅ የጋራ ወሬ ለመክፈት አልፈለገም። ትከሻዬ ላይ ቸብ አድርጎ
ደርሰህ መጣህ እንዴ
ብሎ ግልጽ ባልሆነ ሁኔታ ጠየቀኝ።
እባክህ ተወኝ፣ ከነጋም ከቤት አልወጣሁም። ደመናው አልገፍ ስላለኝ ፀሐይን ማየት አልቻልኩም
ብዬ ስለመለስኩለት በውስጤ አንድ ቅሬታ እንዳለ በዘወርዋራ ንግግሬ ተረዳ። እናቴ የምትቋጫትን ነጠላ ካራገፈች በኋላ በዕቃ ቤት በኩል ሄደች። አጭር የዝምታ ጊዜ በማለፉ
ምን ነው እንደ ትኩስ ሬሳ ዝም አልክ
ብሎ ወሬ ሲጀምር
የከረመውስ የት ቦታ ሲናገር አየህ
ብዬ መከትኩ።
የዝምታህን ደረጃ ለማሳወቅ ያህል እንጂ ሙትማ ሙት መሆኑን መች ሳትኩትና
አለኝ። ስለ ዝምታ ተናገር የተባልኩ ይመስል
ትልቁ ዕውቀትና መላ በአደገኛ ጊዜ ዝም ማለት ሳይሆን ይቀራል ብለህ ነው
ብዬ ወላዋይ መከራከሪያ ቀረብኩ። መንማና ሳቅ ከሳቀ በኋላ የድምፁን ከፍታ በመቀነስ ወደ ጆሮዬ ላጋለና
ትልቁ ብልህነት በአደገኛ ጊዜ የመናገሪያ መላ መፍጠር ነው። ይህንዬ እኮ እዚህ የለህም። ልብህ በሙሉ እዚያው ወህኒ ቤት ወርዶ ይሆናል። የሐሳብ ክንፎች በሚያፈቅሩትና በሚጠሉት ነገር አካባቢ ማንዣበብ ልማዳቸው ነው።
እውነተኛ ዝምታ ግን ነፍስህ አውቃ ዝም ስትል እንጂ የተዘረፈጠው ስጋህ ዝም ስላለ ጤነኛ ዝምታ ወይም ጸጥታ አይሆንም። ስለዚህ
ብሎ ሳይጨርስ አቋረጥኩት። ለእርሱ ሳይሆን ራሴ ለራሴ።
በሐሳቤ ማንም የትም ቦታ እንዳልገባና እንዳልደርስ ወይም የፈለግኩትን እንዳልፈጽም ሊከለክለኝ አይችልም። እኔና የኔዋ በዚህ አይነት እንገናኛለን
ብዬ በውስጤ ትንሽ ዝም ካልኩ በኋላ
አጥፍቶ መቀጣት እጅግ በጣም ቀላል ነገር ነው። የሚያሳዝነው ግን አንድ ጊዜ የተፈጸመ በደል ምን ጊዜም ቢሆን ከልብ ላይ አይጠፋም
ብዬ በግልጽ የገነተረ ክርክር ደቀንኩ።
ከብርቀት እስከ ጥልቀት አሉ ያንተ አባት
ብሎ በመጀመር
እንግዲህ ነጋ ጠባ ከብርቀት እስከ ጥልቀት የወዲያነሽ የወዲያነሽ አትበል። ከእርሷ በፊት ሁለትና ሶስት ወደህ እንደነበር የልብህ መዝገብ ይመሰክራል። አንዷን ትተህ ወደ ሌላዋ በምትሸጋገርበት ጊዜ አንዷ ከሌላዋ እንደምትበልጥና እንደምታምር ትናገር ነበር። አሁንም ቢሆን
ብሎ ለመቀጠል አፉን ከፈት ሲያደርግ
በቃ
ብዬ እንደ ገሳጭ ገታሁት።
እነዚያን የወደድኳቸው በአካላቸው ውበትና ለጊዜያዊ ሁኔታዎች ብቻ እንጂ ከዚያ በላይ ለሚጠቀስ ጉዳይ አልነበረም። ይህችኛዋ ግን እኔ ራሴን የማይባት የህይወቴ መስታወት ናት። ከሚታየው ውበቷ አልፌ ጥልቅ ህሊናዋ ውስጥ ተዘፍቄያለሁ። እነዚያን ባየሁትና በወደድኩበት ተለዋዋጭ የወረት አይን ልብ የወዲያነሽን አላያትም። በዚያን ጊዜ የፍላጎቴ ተገዢና ተንበርካኪ ባሪያ እንጂ የትክክለኛው አእምሮዬ ባለቤትና መሪ አልነበርኩም
ብዬ በውስጤ ሲግበሰበስና መውጫ ሲፈልግ የቆየውን ንዴቴን በጉልላት ላይ ተወጣው። በየጊዜው ከጉልላት ከማገኛቸው ጥሩ ጥሩ ልምዶች መካከል አንዱ ሰው ሲናደድና ሲቆጣ በትዕግስት ማዳመጥን ስለነበር ሰምቶኝ ዝም አለ። የንግግራችን ርዕስ ለመለወጥ በተደጋጋሚ ሞከረ። ሙከራው ሁሉ እንደ በሰበሰ ጥይት ከሸፈ።
ይልቅስ ወደፊት የምገፋበትንና ሳልጠራጠር የምጓዝበትን እውነተኛዋን የፍቅር ጎዳና አሳየኝ እንጂ በጊዜያዊ የመውደድ ጎዳና ላይ የምመላለስ መስሎህ አጓጉል ምክሮች በማቅረብ አታበሳጨኝ። አሳውን ከባህር መንጥቆ በአየር ላይ ማንሳፈፍ ለወፍ የርህራሄ ተግባር ይመስላታል ብሏል ታጎር። ከየወዲያነሽ የፍቅር ባህር ውስጥ ውጣ የምትለኝ ከሆነ የመታነቂያህን ቃጫ አዘጋጅ እንደማለት ነው። ፍርሃቴን ተቋቁሜ አንድ ነገር ለማድረግና ለመፈጸም እስከምችል ድረስ ትግሌና ጥረቴ አይቋረጥም
አልኩት። መልስ ለመስጠት አሰፍስፎ ስለነበር
ካልክስ
ብሎ ንግግሩን ቀጠለ።
ጀንበርን በማጣትህ ካለቀስክ ከዋክብትም ይሰወሩብሃል ብሏል አንተው ያነሳኸው ታጎር። የአስተሳሰብና የህይወት ሚዛን ይኑርህ ማለቱ ነው። ከምትፈልገው የህይወት ባህር ውስጥ እንድትወጣ አልፈልግም። እንዴት እንደምትዋኝ ግን የማሳየት ግዴታ አለብኝ
ብሎ እየተንጠራራ ትከሻውን ለጠጠ።
ምንም እንኳ ያቀረብከው ምሳሌ ከሐሳቤ ጋር ባይዋሃድም ነገር ስለሰለቸኝ ብቻ አባባልህን ችላ ብየዋለሁ። ያም ሆነ ይህ የሌሎችን አባባል ስንተረጉምና ስናስተጋባ ለራሳችን ህይወት ጠንካራ መጨበጫ አጣንለት። የሰማነውን በልቦናችን የምንል ብቻ መሆን የለብንም። የሰማነውን ትክክለኛ ነገር በትክክለኛ ስራ የምንል አንሁን
ብዬ ከመቀመጫዬ ላይ ስነሳ እሱም ለጠቀ። ብስጭትና ትካዜ የተጫጫኑኝ መሆናቸውን ስላወቀ ወደ ውጭ ይዞኝ ወጣ። ቀሪዎቹን ሰዓታት በዙረት አሳለፍናቸው።
የወዲያነሽ እነሆ የዛሬው ክፍል እዚህ ላይ ያበቃል። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ።
ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።